ከዛ በተጨማሪም ክቡር ጠቅላይ ሚኒስትሩ በራሳቸው ለኢትዮጵያ ሕዝብ ያስተላለፉትና የራሳቸውን ቁርጠኝነት የገለጹበት ሁኔታም አለ። በዛ መሰረት ሁላችንም በተገባው ቃል መሰረት ዛሬ ይኸው በየግንባሩ እንገኛለን ማለት ነው። የኢትዮጵያ ሕዝብ አንድ ማወቅ ያለበት ጀግናው የሀገር መከላከያ ሰራዊታችን፣ ሌሎች የጸጥታ ኃይሎች በጋራ ይህን ጠላት ግብዓተ መሬቱን እየፈጸሙ ነው ያሉት፣ እየተቀጠቀጠ ነው ያለው። አሁን ጠላት ጭንቅል ጭንቅላቱን እንደሚቀጠቀጥ እባብ ነው እኔ የምመስለው። ጭንቅል ጭንቅላቱን የሚቀጠቀጥ እባብ እስከሚሞት ድረስ መንቀሳቀሱ አይቀርም፣ ወደፊት መንቀሳቀሱ አይቀርም። ግን መሞቱ ደግሞ አይቀርም። ሰው ጭንቅላቱ የተቀጠቀጠ፣ የደከመ፣ ለመሞት የሚያጣጥር ጠላት ነው። ግን ደግሞ ጠላቶቻችን ብዙ ስለሆኑ፣ የሩቅም የቅርብም ስለሆኑ፣ የውስጥም የውጭም ስለሆኑ፣ ኢትዮጵያኖች በአንድነት ቆመን ማንም የማይበግረን፣ ለማንም እጃችን የማይጠመዘዝ መሆኑን ለማሳየት ነው። ይሄ ሁላችንም በራሳችን ላይ ወስነን፣ እያንዳንዳችን በራሳችን ላይ ወስነን ለሀገራችን ክብር፣ ለሀገራችን ነጻነት፣ ለልጆቻችን የተከበረች የታፈረች ሀገር ለማሳለፍ በራሳችን ወስነን በግንባር ተገኝተን ለኢትዮጵያ ሉዓላዊነት፣ ለሀገራችን ክብር፣ ለሀገራችን ነጻነት መታገል አለብን፣ አስፈላጊው መስዋዕትነት መክፈል አለብን የምንለው። ይሄ ማለት የጀግናው የሀገር መከላከያ ሰራዊት እና ሌሎች ጸጥታ ኃይሎች የሚሰሩትን ስራ እንተካለን ማለት አይደለም። ለእነሱ መተካት ሳይሆን እነሱን የሚያግዝ አጋዥ የሆነ ስራ ህዝቡን በማነሳሳት ህዝቡ ከመከላከያ ሰራዊት ጎን ሆኖ ይህን ጠላት መውጫና መግቢያ እንዲያሳጠው፣ ተመልሶ ወደ ተንቤን ዋሻ እንዳይገባ፣ እዚሁ በገባበት እንዲቀር፣ እዛ ተመልሶ እንደገና ደግሞ የኢትዮጵያ እንትን ችግር እንዳይሆን እዚሁ በገባበት እንዲያስቀረው፣ ህዝቡ በያለበት በየጉራንጉሩ ማለፊያ እንዲያሳጣውና እንዲዘጋበትና በገባበት እንዲያስቀረው ነው። መከላከያውን እንዲረዳ ነው እንጂ መከላከያውን የሚተካ ሚና የለንም። ማንኛችን የራሱን የላቀ ሚና እየተጫወተ ስለሆነ የሀገር መከላከያ ሰራዊት፣ so እኛ አባቶቻችን የታፈረች የተከበረች አገር አስረክበውናል። እኛም ደግሞ ለልጆች የታፈረች የተከበረች ነጻነቷ የተከበረ ሀገር ማሳለፍ የግድ ነው። ልጆቻችን እንደኛ ቀና ብለው እንዲኖሩ እኛ የሚያስፈልግብን መስዋዕትነት መክፈል ካለብን መክፈል አለብን። በዛ ነው እዚህ የተገኘ ነውና ይሄ ለቅርቡም ለሩቁም ጠላታችን መልእክት አለው። ለእኛ ብቻ አይደለም፣ ለአፍሪካ፣ ለጥቁር አፍሪካኖች መልእክት አለው። So አሁንም ኢትዮጵያ ጥቁር አፍሪካ ላይ ለሚመጣ፣ ኢትዮጵያ ላይ ለሚመጣ ማንኛውም የእጅ አዙር ቅኝ ግዛት የማትንበረከክ፣ አገር ለማፍረስ የሚመጡ የውስጥም የውጭም ጠላቶች እጅ የማንሰጥ፣ ይልቁንም ደግሞ የእሳት አለሎ ሆነን የምንደመስሳቸው፣ አሳፍረን የምንመልሳቸው መሆኑን ለማሳወቅ ነው እዚህ የተገኘ ነው። ይሄ ደግሞ እንደሚሆን የኢትዮጵያ ሕዝብ መጠራጠር፣ በእርግጠኝነት ጁንታው አሸባሪው የህወሓት እና እሱ የሚጋልባቸው ሌሎች አሸባሪዎች፣ እንደ ሸኔ ያሉ አሸባሪዎች ይቀበራሉ፣ ይደመሰሳሉ። እነሱን የሚጋልቡ ኢትዮጵያ ታሪካዊ ጠላቶችና የሩቅ ጠላቶቻችንም ያፍራሉ። ዳግም የኢትዮጵያን አይበገሬነት በዓለም ፊት እናረጋግጣለን። አመሰግናለሁ።
አቶ ግርማ የሺጥላ እባላለሁ። በአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ ደረጃ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ነኝ።
አጠቃላይ እስኪ አሁናዊ ያለው የአጠቃላይ እንቅስቃሴ በግዳጅ ሁኔታ ምን ይመስላል?
በኢትዮጵያ ደረጃ እየተካሄደ ያለው የህልውና ዘመቻ አሁን ባለው ሁኔታ ወደ ዋናውና ወሳኙ ምዕራፍ ደርሷል ማለት ይቻላል። አሁን ባለንበት ሁኔታ ጠላት በከፍተኛ ሁኔታ በእሳት ቀለበት ውስጥ ገብቶ የሚገኝበትና እየተለበለበ ያለበት ወቅት ነው። ይህን የህልውና ዘመቻ የበለጠ ዳር ለማድረስ እንዲቻል መሰረታዊ የሚባሉ ጉዳዮች ተሟልተው ትግሉ ወደ ከፍተኛ ምዕራፍ ደርሷል። ዋና የምንላቸውና የመጀመሪያው የትግሉን ዳርቻ ለማዳረስ የሚቻለው የመጀመሪያው ወሳኝ ምዕራፍ የምንለው ለመስዋዕትነት የተዘጋጀ፣ መስዋዕትነቱን በተሟላ መንገድ ለመክፈል የሚችል የህዝብ ንቅናቄ ማካሄድ ነው። ይሄ በአማራ ብሔራዊ ክልላዊ ሁኔታ በተሟላ መንገድ ተከናውኗል። ይሄ የህዝብ ንቅናቄ ስራ የተደራጀ አመራር ይጠይቃል። የተደራጀ አመራር ስንል ደግሞ ህብረተሰቡን ከፊት ቀድሞ ከመላው የጸጥታ መዋቅራት ጋር ሆኖ መስዋዕትነት መክፈል የሚችል አመራር ማዘጋጀት ነው። ይሄ ትግል በፍጥነት ለማጠናቀቅ እንዲቻል ወሳኙ ጉዳይ የተደራጀና ለመስዋዕትነት ራሱን ያዘጋጀ ህዝብና አመራር ያስፈልጋል። በዚህ በኩል እንደ ሀገርም ሁላችንም እንደሰማነው በመንግስት ደረጃ ከፍተኛ ውሳኔ ተወስኗል። መላው አመራር ከመላው ህዝብ ጋር ሆኖ ትግሉን ዳር ለማድረስ የሚያስችለው አጠቃላይ ዝግጅት ተከናውኗል። መሪያችንም ክቡር ጠቅላይ ሚኒስትሩ ወደ ግንባር ገብተዋል። ከአሁን ቀደም በግንባር በመግባት እያስመዘገቡ የነበረው ታላላቅ ድሎች ይታወቃሉ። እስካሁንም የስራው መሪ ናቸው። አሁን ለየት የሚያደርገው ትግሉን ወደ ተሟላ ውጤት፣ ጠላትን ደምስሶ ፊታችንን ወደምንፈልገው ልማት ለማዞር የሚያስችለውን የተሟላ ትግል ለማካሄድ፣ የተሟላ ውጤት ለማምጣት እንዲቻል ወሳኙን ምዕራፍ ለመምራት እሳቸው ወደ ግንባሩ ገብተዋል። ወደ ግንባሩ መግባታቸው ብቻቸውን ሳይሆን መላውን የመንግስትና የፓርቲ አመራር በመያዝ ነው። አሁንም እኔን ያገኛችሁኝና ሰሞኑን ባለው እንቅስቃሴ በምስራቅ አማራ ግንባሩን ከሚመሩ ከፍተኛ የጦር መኮንኖችና የጸጥታ መዋቅሮች ጋር በመሆን ስራውን እየሰራን ያለ ነው። በዚህ ስራ ውስጥ የአመራሩ ዋነኛ ሚና ጦሩን ለመምራት ሳይሆን ይሄ ጉዳይ እየተከናወነ ያለው በህዝቡ ላይ ነው። ጥፋቱ እየተከናወነ ያለው ዘር ለይቶ በተለይ ደግሞ አማራውን ለማውደም የሚሰራ ስራ ነው። ስለዚህ እኛ ከሁሉም በላይ ቀድመን መገኘት አለብን። የአማራ መሪዎች የመላውን ኢትዮጵያ ህዝቦች እና የሌሎች ክልሎችን አመራሮች፣ የፌዴራል አመራር በገዛ ይዘን ግን ወሳኙ ተፋላሚ እኛና የአማራ ክልል ህዝብ ሆነን ስራውን መስራት ይኖርብናል። ይሄን ለማከናወን እንዲቻል አሁን ፊት ለፊት ግንባር ላይ ነው ያለነው። የግንባሩ ስራ እጅግ ከፍተኛ የሆነ የህዝብ ተሳትፎ እየተረጋገጠበት ነው ያለው። በቀጥተኛ ተዋጊነት፣ በደጀንነት፣ ስንቅ በማቀበል፣ ሌሎች ለጦር ሜዳው አስፈላጊ የሆኑ ለትግሉ የሚያስፈልጉ ብዙ ግብአቶች አሉ። ያው ሁላችንም እንደምናውቀው ጦርነቱ የሚከናወንበት በርካታ አይነት የምናቀርባቸው ጉዳዮች አሉ። እነዚህን ሁሉ ለማቅረብ መላው ህብረተሰብ እየተሳተፈ ነው ያለው። ህብረተሰቡ ብቻ ሳይሆን አሁን በግንባር በቀጥታ በምሽግ ሚዲያዎችም ተገኝታችሁ ጉዳዩን እየዘገባችሁ ነው ያላችሁትና ይሄ ድል ለውጤት ሊበቃ የሚችልበት ሁሉ አቀፍ የተደራጀ ግንኙነት አለ። በዚህ በኩል በተለይ ሚዲያዎች በግንባር ተገኝታችሁ በምታደርጉት ዘገባ ላይ የአመራሩና የጸጥታ መዋቅሩ የህብረተሰቡ ተሳትፎ ምን እንደሚመስል፣ በጠላትና በወገን መካከል ያለውን የኃይል ልዩነት ለመዘገብ የምትችሉበት ከፍተኛ እድል ነው። በጠላት ወገን የሚሰራ እልቆ መሳፍርት የሌለው የተደራጀ እጅግ ህሊናን ሸጦ በገንዘብ በመሸጥ የሚደረግ ዘገባ አለ፣ ሀሰተኛ ዘገባ። ከዛ በጸዳ መንገድ በግንባር የምታዩትን ትክክለኛ ዘገባ መዘገብ የምትችሉበት እድል ጭምር ክፍት የሆነበት ታላቅ ተጋድሎ እየተካሄደ ያለበት መስክ በመሆኑ እውነተኛውን የህዝቡን ተሳትፎ እውነተኛውን የህዝብ ተጋድሎም ልታሳዩ የምትችሉበት እድል ጭምር ያቀናጀ ታላቅ የትግል መድረክ ነው ማለት ይቻላል።
መሪዎች ካሁን በፊት ሲዘምቱ የኢትዮጵያ ሕዝብ የሰራው ነገር ካሁን በፊት ነበር እና ታሪክም ስላለ ማለት ነው። አሁን ጠቅላይ ሚኒስትሩ በዚህ ደረጃ መዝመታቸው በኢትዮጵያውያን መሪዎችም ይሁን በማህበረሰቡ በኩል ምን ስሜት ሊኖረው ይችላል? ምን ለውጥ ሊያመጣ ይችላል ተብሎ ይታሰባል?
እንግዲህ የኢትዮጵያ ሕዝብ ስለ ስነ መንግስት ያለው እውቀት ለብዙ ክፍለ ዘመኖች ምናልባትም ለ2-3 ሚሊኒየም የዘለቀ ስለ መንግስት ከፍተኛ እውቀት ያለው ሕዝብ ነው። ስለዚህ ለባንዲራ፣ ለሰንደቅ ዓላማ፣ ለመንግስት፣ ለሀገር፣ ለህዝብ፣ ለራሱ ማለት ነው ህዝብ የሚኖረው የተጋድሎ ሚና ምናልባትም ወደኋላ መለስ ብለን ይሄ የታሪክ መዘርዘሪያ የዘገባ ሰዓት ስላልሆነ ነው እንጂ የኢትዮጵያ ህዝብ እንደ ሀገር በወራሪ ኃይሎች በተለይ ደግሞ ቅኝ ግዛት ለመገዛት የፈለጉ አካላት ሲመጡ መሪዎቹን ከአካባቢው ባጣ ጊዜ እንኳን መሪዎቹ ተመልሰው እንዲመጡ ጠላትን ለመደምሰስ የሚያስችል ስራ ተደራጅቶ በመስራት አገር ያቆየ አገር ያስከበረ ኃይል ነው። እንኳን መሪው ወደ ግንባር መጥቶ ማለት ነው። እና ለኢትዮጵያ ህዝብና ለእኛም ከክቡር ጠቅላይ ሚኒስትሩ ቀጥሎ ላለን ከፍተኛ አመራሮችም የሚሰጠው ስሜት በእውነቱ እኔ በዙሪያ ባሉት ግንባሮች እየተሰለፈ ያለውን አመራር ተመልክቻለሁ። እስካሁንም አመራር እያሰለፍን ነበር።
ከፍተኛ የሆነ ተሳትፎ፣ ከፍተኛ የሆነ መነሳሳት የተሞላበት እንደሆነ ማየት ይቻላልና አሁን መላው አመራር ከፌዴራል፣ ከክልል፣ ከዞን፣ ከወረዳ፣ ከቀበሌ ሙሉ ተነቃንቆ ወደ ግንባር ነው ያለው። ምናልባትም ቅድም ጠላት ዙሪያውን በእሳት ቀለበት ተከቦ እየተመታ ነው ስንል ዋነኛው መምቻ ኃይል ህዝቡ፣ ዋነኛ መምቻ ኃይል የጸጥታ መዋቅሩ፣ ዋነኛ መምቻ ኃይል ደግሞ ይሄን አደራጅቶ አመራር የሚሰጠው የፖለቲካ አመራሩ በግንባሩ ሲሳተፍ ነውና ትርጉሙ እኔ ልሞትልህ ወደ ምሽግ ገብቻለሁ፣ ተከተለኝ እንሙት የሚለው የሚኒሊክ አዋጅ፣ የአጼ ቴዎድሮስ አዋጅ እና ዘርዝረን የማንጨርሳቸው የኢትዮጵያ አርበኞች አዋጅ በአዲስ መልክ ታውጇልና ይሄ ምናልባት በዚህኛው ክፍለ ዘመን ለኢትዮጵያ ብቻ ሳይሆን ራስክን በራስህ የማስተዳደርና የውጭ ጣልቃ ገብነትን የማይፈልግ የአፍሪካውያን መንግስታት በራስ የመተማመን ስሜትን ጭምር የሚሰጥ ነው። ለኢትዮጵያ ሕዝብ ብቻ ሳይሆን ለመላ የአፍሪካ መንግስታት፣ በተለይ ለጥቁር መሪዎች፣ ፖሊሲ ሸጠው ለሚኖሩ መሪዎች ጭምር ትርጉም ያለው፣ ከፍተኛ ቁርጠኝነት የተሞላበት፣ ለመስዋዕትነት የተዘጋጀ፣ መስዋዕትነቱን ለመክፈል ግንባር የገባ መሪ ነው እያስተዋልን ያለነውና ይሄ already ወደ አንድ የጦርነት ሜዳ ራስክን አዘጋጅተህ ስትገባ ሞተሃል ማለት ነው። መስዋዕትነት ከፍለሃል ማለት ነው። ኋላ በህይወት መኖር አለመኖርህ በግንባሩ የሚመጣ ውጤት ነው። ስለዚህ ጠቅላይ ሚኒስትራችን በእኔ ትርጉምና በእኔ አካባቢ ባሉ አመራሮች ትርጉም መስዋዕትነት ከፍለዋል ብለን ነው የምንወስደውና ለእኛ ፊት ቀድመን፣ ከሳቸውም የበለጠ ፊት ቀድመን መስዋዕትነትን የበለጠ ለመክፈል ወኔ የጨመርንበት፣ መነሳሳት የጨመርንበት፣ በድልም ለመመለስ የምንችልበትና ውጤት ልናመጣ የምንችልበት ከፍተኛ የተደራጀ እንቅስቃሴ እንድናደርግ ትርጉም ያለው ዘርፈ ብዙ ውሳኔ ነው ማለት ይቻላል።